እንዴት ናችሁ ጓደኞቼ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። ጓደኞቼ፣ ዛሬ የሚገርም ታሪክ እነግራችኋለሁ። በጣም ትማሩበታላችሁ። ብዙዎቻችሁም ደግሞ እንደምትጠነቀቁበት ተስፋ አደርጋለሁ። ምንድን ነው ነገርየውን ከመጀመሬ በፊት የዚህ አይነት ስጦታዎች መላክ ጀምረዋል ለሰዎች። ስልክ፣ እንደዚህ አይነት ጫማዎች፣ እንደዚህ አይነት ስጦታዎች፣ እንደዚህ አይነት ነገሮች፣ በጣም የሚገራርሙ ስጦታዎችን የሚልኩ ሰዎች አሉ። ስጦታዎቹ የሚላኩት እንዴት ነው? ለምንስ ስጦታዎቹ ይላካሉ? እነዚህ ሰዎች እነማን ናቸው? ለምንስ ይሄንን ስጦታ ሊልኩልን ፈለጉ? በጣም ደስ ደስ የሚሉ ስጦታዎች ናቸው። ያማምራሉ። Brand ያላቸው ዕቃዎች ናቸው። እነዚህን ስጦታዎች የሚልኩ ሰዎች ማን ናቸው? ለምንድን ነው ይህንን ስጦታ የሚልኩልን? በፌስቡክ ላይ ይተዋወቁናል። ተዋውቀውንስ ምንድን ነው የሚያደርጉት? ያማምራሉ፣ ያጓጓሉ፣ በጣም ደስ ይላሉ አይደለ? ስለዚህ እነዚህን ስጦታዎች እንዴት አድርገው ለምን እንደሚልኩልንና እነማን እንደሆኑ አሁን እነግራችኋለሁ። የታሪኩ ባለቤት ሜሮን መኮንን ትባላለች። ከእሷ ጋር ያወራሁትን ስሙና እናንተ ተማሩበት፣ ለአይምሯችሁም ፍርድን ስጡ። እንዲህ ነው እንግዲህ፣ ስሙ።
ሄሎ።
ሄሎ፣ ጤና ይስጥልኝ።
አሜን፣ አብሮ ይስጥልን።
ተስፍሽ ነኝ። Hi ሜሮን መኮንን፣ ሜሮን ነሽ አይደለ?
አዎ፣ ሜሮን ነኝ።
በጣም አሪፍ ሜሮን። ያው በዋትሳፕ ላይ ለማውራት እንደሞከርነው በመጀመሪያ ደረጃ በጣም ለብዙ ለኢትዮጵያውያን እህትና በተለይ እህቶችሽ እንደ ማሳሰቢያ የሚሆን ዘንድ አንድ ታሪክ ነግረሽኝ ነበርና የበለጠ ታሪኩንም እኔም highlight ኡን በቪዲዮ ላይ አስገብቼዋለሁ። የበለጠ ምን እንደሆነ እስቲ ሀሳቡንና በፌስቡክ ላይ ምን እንደተፈጠረ እስቲ አጠር አድርገሽ ብታብራሪልኝና ከዚህ ሰዎች እንዲማሩ፣ እስቲ ምንድን ነው የተፈጠረው ሜሪ?
በመጀመሪያ ያው ሁላችንም ሴቶች እንደመሆናችን ፌስቡክ ላይ የሚመጡ friend ኦች ግማሾቹ ለመልካም ነው፣ ግማሾቹ ደግሞ ያው ለመጥፎ ዓላማ ነው የሚመጡት። እና እየተለቀቁ የውጭ ሰዎች አሉ፣ የውጭ ዜጎች ናቸው። ሁላችንም ደግሞ ያው የተሻለ ነገር ለማግኘት የተሻለ ነገር ስናገኝ ደስተኛ ሆነን ነው የምንቀበለው።
እውነት ነው።
እና እነዚህ ልጆች ጓደኝነት ይጠይቃሉ። ጓደኝነት ጠይቀው ስንቀበላቸው የሚያወሩት ነገር መጀመሪያ መልካም ሰው ሆኖ ነው የሚቀርቡት።
በፌስቡክ ማለት ነው።
ከዛ በኋላ አዎ፣ በሜሴንጀር ነው ይመጣሉ። በቃ እንደ ማንኛውም normal ጓደኛ ያው ሲያወሩ ወሬ ትጀምራለህ፣ መግባባት ይመጣል። እና በዛ መሀል ላይ ያው ጓደኛ እንዳለክ ምናምን ነገር ይጠይቃሉ። ጓደኛ ከሌለኝ ያው ያ ሰውዬ ሚስቱ እንደሞተች ወይንም ከሚስቱ ጋር እንደተፋታ ሆኖ ነው የሚቀርበው ለመግባባት ማለት ነው። ልጅ ካለውም ልጅ አለኝ ይላል። አንድ ልጅ እንዳለ እንደሌለ ይጠይቃል። ያለውን ነገሮች በጠቅላላ መንገድ በመንገድ ያስተካክላል። ከዛ ወዲያው ዋትሳፕ ቁጥር ነው የሚፈልጉት።
Okay፣ ለማውራት ማለት ነው።
አዎ፣ ምክንያቱም ብዙ በፌስቡክ እንደማይመቸው ነው የሚናገረው ማውራት።
እሺ።
እና ወዲያው የዋትሳፕ ቁጥር ከተለዋወጡም በኋላ ያው ወሬው ይቀጥላል፣ ነገሮቹ ይቀጥላሉ። ሳምንት ምናምን በማይሞላ ጊዜ ውስጥ በቃ ልክ እንደ ባል ነው መሆን የሚፈልገው።
እሺ።
ወሬ ሁላ እንደዛ ነው። መደዋወልም ሊኖር ይችላል፣ chat ም ሊሆን ይችላል። እና የሚጽፉት ራሱ እንግሊዝኛ በጣም በቃ ከሰው ልጅ እኔ እንጃ በጣም ከአይምሮ በላይ ነው የሚሆነው። በጣም በቃ ለመመለስ ሁላ እስከሚከብድ ድረስ ነው እንግሊዝኛቸው።
በጣም ጥሩ እንግሊዝኛ
በጣም ነው የሚጽፉት። አዎ፣ በቃ በስነ ስርዓት በቃ እነዚህ ሰውን ለማታለል የተከሰቱ ናቸው።
እሺ።
እና ያው message ምናምን ቢያንስ በቀን በቃ ልክ እንደ ቁርስ እንደ ምሳ ነው የሚሆኑት። በሰዓቱ ይጽፋል። መደወል ካለበትም ሊደውል ይችላል። በቃ በደንብ ግንኙነቱን ያስተካክላል። ከሳምንት በኋላ ግን ስጦታ ልሰጥሽ ፈልጋለሁ ነው ጨዋታው የሚጀምረው።
Okay፣ ስጦታ የት ተገናኝታችሁ ነው ስጦታውን የሚሰጥሽ?
ስጦታውን የሚሰጠኝ በቃ ሊልክልኝ ማለት ነው።
Okay።
አድራሻ ምናምን ይቀበላሉ?
በቃ መጀመሪያ ስጦታ ምንድን ነው ፍላጎት ብሎ የስጦታ ፍላጎትህን ምርጫህን ነው የሚጠይቅህ። ምርጫን ከጠየቀ በኋላ የምፈልገውን ትጽፋለህ።
እሺ።
ያው ፈላጊ ከሆንክ ምርጫህን የምጽፍ ከሆነ ጓደኝነት ይቀጥላል። አይ thank you ምንም አልፈልግም የምትል ከሆነ ግን በቀጥታ block ነው የሚያደርግህ።
ታዲያ ስጦታውን ሰውየው ሌላ ሀገር ነው አይደል የሚኖረው?
አዎ፣ ሰውየው ሌላ ሀገር ነው። የተለያዩ አውሮፓ ሀገሮች ነው የሚጠሩት።
ታዲያ አውሮፓ ሀገር ሆኖ አንቺ ያለሽበት ሀገር ለምሳሌ ስጦታ ቢልክ አልቀበልም ማለቱና መቀበሉ ላይ ያለው ችግር ምንድን ነው ታዲያ? Block የሚያደርገው ለምንድን ነው?
ምክንያቱም አሁን ለምሳሌ ስጦታውን እኔ አልቀበልም ካልኩኝ ያ ስጦታ fake ነው ማለት ስጦታ አይደለም። በቃ ይልክልካል ማለት ከዛሬ ገበያ ሊሄድ ነው፣ እቃ መገዛዛው ስላለ ላንቺ ምልክልሽ ብሎ ዛሬ በቃ ቀኑ ሙሉ ከኦንላይን ላይ ይጠፋል።
እሺ።
ከዛ ማታ ሲመጣ በጣም ዛሬ ደክሞኝ ነበረ፣ ወይንም በማግስቱ ይመጣና ትናንትና እቃ ስገዛ ስለዋልኩኝ በጣም ስለደከመኝ ለዛ ነው ያላገኘሁሽ ነው የመጀመሪያ ወሬው ማለት ነው።
እሺ።
እና ከዛ በማግስቱ በጣም የተለያዩ ጫማዎች፣ ልብሶች ምናምን በጣም ውድ ውድ የተባሉ ማርካ የሆኑ እቃዎችን ፎቶ ይልካል።
እነዚህ ገዛዋቸው ያለውን ስጦታዎች በፎቶ ይልካቸዋል።
አዎ፣ በፎቶ ይልካቸዋል።
እሺ።
ማለት ማናችንም ያንን ሲያይ እኔ እንጃ የማይታለል አለ ብዬ አላስብም።
እውነት ነው። ማንም ቢሆን ይታለላል።
አዎ፣ እና ያንን ነገር ይልካሉ። እንትንም receipt ም ሊኖር ይችላል ተላከበት የተባለው።
Okay፣ receipt ኡን ይልካሉ ማለት ነው።
አዎ፣ receipt ማለት አሁን የቤትህን ያለክበትን አካባቢ አድራሻ ትናገራለህ። የቤት ቁጥር፣ ስልክ ቁጥር ምናምን ምናምን ትልክለታለህ።
እሺ።
በዛ ነው ቤት ድረስ የሚመጣ ይላል። ከዛ በኋላ ግን ከ2 ከ3 ቀን በኋላ ዕቃ ይደርሳል ብሎ ወረቀትም receipt የሚልክበትም አለ፣ receipt ማይላክበትም አለ።
እሺ፣ receipt ኡን ግን የሚልኩት በምንድን ነው?
በዋትሳፕ ይልከዋል። ፎቶ አንስቶ ይልከዋል።
እሺ።
ለማሳመኛ ማለት ነው። ምን ያህል ዶላር እንደከፈለ ምናምን ነገር፣ ተቀባይ ምናምን፣ የዛ ሰው ቁጥር፣ የእሱ ቁጥር፣ አድራሻ የሱ ምናምን ነገር ይደረግና ይላካል።
እሺ።
የሆነ የሚሰጠው paper አለ። ያንን paper ይዘህ ትቀመጣለህ። ከ3 ቀን በኋላ ግን ወይ ከ4 ቀን በኋላ ሲደውል እቤት ቁጭ በይ እንዳትወጪ ነው የሚልሽ። መጀመሪያ ግን ከሁሉም በፊት የስራ ዘርፉን ያጣራል። ማለት ምንድን ነው የምትሰራው?
አሀ፣ እሺ።
እኔ የምሰራውን ስራ ያጣራል። ምክንያቱም እኔ የምሰራው ስራ ወሳኝነት አለው። ለምሳሌ ሰው ቤት ምናምን ከሆነ አይፈልግም፣ የገቢ ምንጭ ይወስናል።
እሺ።
እና ከዛ በኋላ እቃውን ገዝቶ ይልካል። እቃውን ገዝቶ ገዝቻለሁ፣ ነገ ከ3 ቀን ከ4 ቀን ከ5 ቀንም በኋላ እቃው ይገባል ይልካል። ከዛ ቤት ቁጭ ብለህ እንድጠብቅ ትእዛዝ ይሰጥካል። እሺ ነው ሁሉንም። ከዛ በኋላ ግን ምንድን ነው የሚለው? እቃውን የላኩትኝ በሰው ነው ይላል። በሰው ስለሆነ 800 ወይንም $1,000 በሀዋላ ላኪላቸውና እቃውን ያመጡልሻል።
አሀ፣ በጣም እኮ ግራ የሚያጋባ ነው። የሰዎቹን ቁጥር ይሰጥሻል።
የሰዎቹን ቁጥር ይሰጣል። ከዛ በዚህ ደዊና ጠይቅ ይላል። እነሱ ደግሞ ብሩን በሀዋላ $1,000 በሀዋላ ላኪልን ይላሉ።
አሀ፣ ሌላ ሰዎች እንደገና ማለት ነው።
ሌላ ሰዎች አሉ። እሱ የሌላ ሰዎችን እነዚህ ሰዎች ናቸው እቃውን የሚሰጡት ይልና ቁጥር ይሰጣል።
በጣም የሚገርም ነው። እሺ።
ከዛ በኋላ ቁጥሩን ሲሰጥ በዛ ቁጥር ስትደውል $1,000 ወይንም $800 ላኪና እቃ አለው። አይ እኔ አልችልም፣ አቅም የለኝም፣ እኔ ላከልኝ ስጦታ ከፍዬ አልወስድም ስትል በሻንጣ ውስጥ ወይንም የተላከልሽ እቃ በጣም ውድ እቃ ነው
እሺ
ይላል። ያው ጎበዝ ሰው ከሆነ አላቅም ነው። እና በብዛት ልጆች አልፈልግም ተብሎ ሲመለስ አልፈልግም ብለህ በመመልስበት ሰዓት በዋትሳፕ እነዚህ የሚያለቅሱ አሻንጉሊቶች ምናምን ምናምን በጣም በቃ አዝኛለሁ፣ ተበሳጭቻለሁ ምናምን ብሎ ነው የሚልከው message ኦቹ ማለት ነው። ምክንያቱም ምንድን ነው ይሄ የሚያበሳጭ ወይም የሚያናድድ ነገር የለም ስል ስጦታዬን አልቀበልም አልሽኝ፣ ከፍዬ አልቀበልም፣ እሺ ግማሹን ክፈይ እና ውሰጂ፣ ማስተባበያ ማለት ነው።
እሺ።
ሙሉንም አትቺ ከሆነ ግማሹን ክፈይና ውሰጂ። አይ ግማሹን አልወስድም ምናምን ካልክ በቃ block ትደረጋለህ። ካለበዛ ደግሞ ስሙንና ወይም አድራሻውን ቀይሮ ተመልሶ ይመጣል።
በጣም የሚገርም ነው። እዚህ ጋር ግን ግራ የገባኝ ነገር ሰዎቹን በአካል ማግኘት አይቻልም። ክፍያውም የሚፈጸመው በሐዋላ ነው ማለት ነው።
በሐዋላ፣ አዎ፣ በ Western Union ላክ ነው የሚልክ።
የሚገርም ነው። በጣም የሚገርም ነው። ግን አሁን እንደው ወይ የጓደኞችሽም እንደዚህ የተሸወዳችሁትም ሊሆን ይችላል። ያው ሜሮን እንግዲህ በአንቺም ላይ ደርሶም እንኳን ከሆነ እንደው ለ evidence እነዚህን receipt ኦች፣ እነዚህን ስጦታዎች የተላኩበት ፎቶዎች ይኖራሉ?
አዎ አለ፣ ፎቶቹ ምናምን አሉ። የሚልካቸው ጫማዎች አሉ፣ የላካቸው ጫማዎች receipt ኦች ምናምን አሉ። አዎ ምንም ችግር የለም። እነሱን ማለት በቃ ሌላው ሰው መማር አለበት። እኛ አልተበላንም በእርግጥ።
በጣም በጣም
ግን ደግሞ ሌላ ሞኝ ልጆች አሉ።
እውነት ነው።
ማለት በቃ ምንም ነገር እዚህ ጋር ቢልክ ማንም ሰው በአንድ ሳምንት ውስጥ ፍቅር ይዞት ስጦታ ሊሰጥ አይችልም። በቃ ማወቅ አለብን።
Exactly፣ በትክክል እውነት ነው።
በአንድ ሳምንትም ደግሞ እኔ ፍቅር ያዘኝ ቢለኝ እንኳን እሱን የሀገሬን ሰው ላምን አልችልም።
በትክክል በጣም የሚገርም ነው። በጣም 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 ይህ የሚያስተምረው እንግዲህ በጣም በብዙ ቦታዎች ላይ በሴት እህቶቻችን በማታለል፣ በብልጭልጭ ነገርና እውነት በሚመስል ነገር የብዙዎችን ገንዘብ እየበሉ ነው፣ ብዙዎችን እየጎዱ ነው። ሰዎች ከዚህ ነገራቸው መጠንቀቅ አለባቸው ብለሽ ነው የምታስተላልፊው መልእክት?
አዎ በጣም መጠንቀቅ አለብን። ቢቻል እንደውም እስከ መጨረሹም የውጭ ዜጋ ጓደኛ ራሱ ማድረግ ምንም ጥቅም የለውም። ምክንያቱም እኔ ከዚህ በፊትም ሴትም እንደዚህ ልታደርግ የተነሳች ነበረች። ሴትም እንደዚህ ልታደርግ የተነሳች ስለገጠመኝ፣ ሁለተኛ ደግሞ ይሄኛውን ነገር ስሰማ ምናልባት ልንማርበት እንችላለን። ከመበላት በፊት መዳን በሚለው ነው።
በጣም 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 ነው የማመሰግነው ሜሮን መኮንን። በጣም በቃ በቅንነትና በየዋህነት ይሄንን ነገር በማድረግሽ እና ኢትዮጵያውያን ሴት እህቶቻችን ከእንደዚህ አይነት ነገር እንዲቆጠቡ፣ በተለይ ውጭ ያሉ በፌስቡክ ላይ በ inbox የምናወራቸው ሁሉ እውነተኞችና ትክክለኞች አይደሉም፣ አስመሳዮች። ይሄ ደግሞ አሁን የተጀመረ አዲስ የሆነ የገንዘብ አሰራርና አዲስ የሆነ የሌብነት ስልት ነው እያልሽን ነው። በጣም በጣም ነው የማመሰግነው። በመጨረሻ ልትይው የምትፈልጊው ነገር አለ ሜሪ?
በቃ ሁላችንም ማለት የስደት ምንም ሀገራችን ባይመችም ያለው ነገር ግን በቃ ያየነው ሁላ የሚበላ ወይንም የሆነ ተስፋ ያለው ነገር አይደለም። ማለት የሆነ ያገኘነው ነገር ሁላ ይጠቅመናል ብለን ማሰብ ራሱ ሞኝነት ነው። አንዳንዴ የሆነ ሰው ሲፈጥን ራሱ ቆም ብለን ማሰብ መቻል አለብን። ከጓደኞቻችን ጋር መመካከር ማለት ከአንዱ አንዱ የተለያየ ሀሳብ ይገኛል። መመካከርና ለሰው ማናገርን የመሰለ ነገር የለም።
በጣም በጣም ትክክል ሜሪ፣ በጣም ነው የማመሰግነው። በጣም እግዚአብሔር ያክብርልኝ። ለወገኖችሽ ይሄንን አስበሽ በመናገርሽ። እንግዲህ ከዚህ ከቪዲዮ በታች የሰዎችን comment ለማየት እንሞክራለን፣ ሰዎች ምን እንደሚሉ። በጣም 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 thank you ሜሪ፣ በጣም በጣም ነው የማመሰግነው። የተለየ information ካለ እደውልልሻለሁ። እሺ።
እሺ፣ እኔም በጣም አመሰግናለሁ።
በጣም እግዚአብሔር ያክብርልኝ። ቻው።
አሜን። አብረን ቻው።
እንግዲህ ጓደኞቼ ያው ታሪኩን እንደሰማችሁት ነው። ይህ ነገር እንግዲህ በጣም በጣም አሳሳቢና በእርግጥም ደግሞ መጠንቀቅ ያለብን በጣም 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 ከምን ጊዜውም በላይ ደግሞ ይህንን share በማድረግ ለብዙዎቹ ማሳየት መቻል አለብን። በዚሁ አጋጣሚ ያው YouTube channel አለኝ። እንደዚህ አይነትም ነገሮች ቢሆኑ በሴት እህቶቻችን ላይ ቢሆን የተለያዩ አይነት ነገሮችንም አቀርባለሁኝ። YouTube channel አለኝ። TST App እያላችሁ እየገባችሁ አሪፍ አሪፍ ትምህርቶችን ማግኘት ትችላላችሁ። እንደዚህ አይነትም information ሲኖር up to date እንዲደርሳችሁ subscribe አድርጉ። TST App፣ ይኸው TST App እያላችሁ ግቡ፣ subscribe አድርጉ። ከዚህ ላይ ቪዲዮዎችን ተመልከቱ፣ share አድርጉ። በቅርብ ቀን ደግሞ የለቀኳቸው በጣም አሪፍ አሪፍ ቪዲዮዎች አሉ። ከነዚህም ትምህርት ማግኘት ትችላላችሁ። ማወቅ መልካም ነው። ያወቁትንም ማሳወቅ ፍጹም በጎነት ነው። እህታችን ሜሮን መኮንንንም እጅግ አድርጌ ማመስገን እወዳለሁ። Bye, thank you.